አንቺም እንደ ሴት እሱም እንደ ወንድ ሆናችሁ አብራችሁ ኑሩ። እኛን ለምን ታሻቅላላችሁ? ለምን ተቆጥተናል። በሙሉ በሙሉ ተቆጥተናል። በእውነቱ በሙሉ ቆይ ቆይ በሙሉ አንድ ሰው የራሱን አካል መቆጣት መምታት ዛሬ ቀርቷል፣ ፈጽሞ ቀርቷል። ጥል ቀርቷል። በምክር ምንድን ነው እንደ ቀልድ እያደረጉ እየተቀላለዱ በዛው ምር ያደርጋሉ።
ከዚህም እችም ያው ታምራለች። እች በተለይ እስቲ አዎ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? ያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ አባቴ በዚህ ቦታ ገብቷል። ሀዋም እንግዲህ እሱ ጋር ነበር ሄደችው፣ ዘዋት መጥተዋል። እንግዲህ አባት ሁሉ ነገር ላይ ከገባ ሁሉም ነገር ይስተካከላል። አልሐምዱሊላህ አስታርቆናላችኋለሁ። በካሜራ ጀርባ እንግዲህ አብረን ሆነን ያው ቪዲዮ እንስራላችሁ ብለን ነው። እስቲ ሰላም በላቸው።
አሰላሙ አሌይኩም እንደምናችሁ፣ ደህና ናችሁ? መቼም አሁን ከአሁን በኋላ የልጅ አባትና የልጅ እናት መጣላት የለባቸውም። ያው አስታርቂያቸዋለሁ። ከአባት ወዲያ የሚመጣል መቼም የለም። ከአሁን በኋላ ምንም ነገር መጣላታችሁን አልፈልግም። ድምጣችሁን እንዲሰማ አልፈልግም። ከአሁን በኋላ ተመልሼ ይሄ ነው ይሄ ነው አለ።
አንቺ ወደዚህ በይና አዳምጪ።
ከቀልቤ አትድኑ።
ነግሬሻለሁ።
እኔ ልንገራችሁ፣ እኛ ትላልቅ ትልቅ ሴትዮ ልጅ አንተም ቢሆን ለምንድን ነው እንትን የምትሉት?
ለእሷ በደንብ ነገር
ግጭት አያስፈልግም፣ ቀልድ አያስፈልግም። በማንኛውም በቀልድ የተነሳ ምን የተነሳ አያስፈልግም፣ ቀልድ አያስፈልግም። በማደሮና ባይን ቀልድ የለም። እናንተ መቀለድ ነው ያዛችሁት። ዛሬ የሰው ልጅ በኑሮ ውድነት ወዲያ ወዲህ እያለ እናንተ መቀለድና እንትን ማለት ሰው መሳቅ ብዙባችኋል። አቅማችሁን ባወቃችሁ በቤታችሁ ትልቅ ሰው ነሽ፣ ትልቅ ሴትዮ ነሽ፣ ትልቅ ሰውዬ ነው። ካሁን በኋላ ከሁለት ወዲያ ሰው ምን ይወልዳል? ስለዚህ እንግዲህም ላላህ ለነቢ ብላችሁ ጎሚም ተው፣ ካሁን በኋላ ላትጣሉ እንግዲህም ቃል ግቡልኝ። እኔ እንዳልሻቅል ዱዓ አረግላችኋለሁ። የልጆቻችሁ አባት የልጆቻችሁ እናት አላህ ያድርግሽ። እንዲያው ቀልድ አንቺም እንደ ሴት እሱም እንደ ወንድ ሆናችሁ አብራችሁ ኑሩ። እኛን ለምን ታሻቅላላችሁ? ለምን ተቆጥተናል። በሙሉ በሙሉ ተቆጥተናል። በእውነቱ በሙሉ ቆይ ቆይ በሙሉ ቤተሰቡ በሙሉ ተቆጥቷል፣ ተቆጥቷል። የአንቺም ቤተሰብ የእኛም ቤተሰብ ሁሉ ተቆጥቷል። በእውነቱ ግን እንዲያው እባካችሁ እባካችሁ ቤተሰቦቻችሁን እንትን አታርጉ፣ አታሻቅሉን። ለአላህ ለነቢ ብላችሁ ጎሚተው ብቅ እያላችሁ እናቶቻችሁን አባቶቻችሁንም እያያችሁ ስራ ብቻ ቢያባሩ ዋጋ የለውም። አንቺም ሄደሽ እናትሽንም ቤተሰቡንም እያየሽ እየጠየቅሽ በሞባይልም በእንደዚህ መኖር ነው። እሱም መጠየቅ ብቅ እያላችሁ ጠይቁን። እኛ ተመችቶን እዚህ ለመምጣት አንችልም። እኛም በቀድራችን ስራ ይበዛብናል። በስራ ላይ ደግሞ እንዲህ ተባባሉ ሲባል በሀሳብ በእውነቱ አላህ በሚወደው በሀሳብ አለቅን። እባካችሁ እባካችሁ ልጆቼ እንዲያው ካሁን በኋላ አልሰማም። በረካ አላህ አድርጋችሁ አብሮ አላህ ያቆያችሁ። አላሁመ ሰሊ።
አሚን። ሰላም ቢያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እንግዲህ ዛሬ ያው አባቶቻችን ጋር መጥተናል። ያው ተመልካችንም በጣም አስቀይመናል። ያው እኔ እና እሱ በተጣላንበት ጸብ እንግዲህ እናንተንም አወፍ በሉን። ረመዳንም መጣ ይቅር አድርጉልን። እኛም ደግሞ ከዚህ በኋላ ያው አንጣላም፣ ሰላም ሰላም እንደ ድሮ ቡና እያፈላችሁ ለእኛ ስትመጡ ነው ደስ የሚለን ብላችኋል። እና እንግዲህ ከዚህ በኋላ ያው የረመዳንን እንትን እያልን ደስ በደስታ ነው የምንመጣላችሁ። ጸብ እንግዲህ በአባቶቻችን ላይ እርቅን አውርደናል። እንግዲህ ካሁን በኋላ ያው እናንተም አውፍ በሉን ተመልካቾች፣ በጣም ነው የተቀየማችሁን። እናንተም ይቅርታ አድርጉልን።
እኛም ደግሞ ያው ይቅርታ ተባብለናል። ይሄን ያክል ነው የምናገረው። እንግዲህ ያው የተቀየማችሁም ካለ ይቅርታ አድርጉልን፣ አውፍ በሉን።
እሺ ምርጦቼ እንግዲህ እስከ ዛሬ አስጠልተናችሁ ነበረ። ይቅርታ አድርጉልን። በጣም በጣም ጥፋት ሰርተናል ከምንም በላይ እና አሁን ለአባቴ ስጦታ አለኝ። እስቲ ስጦታ ልሰጣቸው ነው። አቤት አቤት! እስቲ ምረጥ አበይ፣ ወይቱ ይሻላል። ኧረ በለው ኧረ በለው። ኧረ ተው ምረጥ። ከዚህም እችም ይኸው ታምራለች። እቺ በተለይ እስቲ አዎ እንግዲህ ሁለት ሻል ነው። ይሄንኛው ቆሻሻ አይችልም፣ ያው ውበት አለው። እችኛይቱ ቆሻሻ ምንም ብትሆን እንትን አትፈራም። እችማ ውበት አለ። ሰው ውስጥ ምናምን ስትደበለቅ እችን ታደርጋለህ። በቀደምም ያው የሰጠውክ ነበር። ኧረ እኔ ሻል አላደርግም ገና ነኝ። ሬ ልታስረጀኝ ነው እንዴ? እንዴ ምን አርጅተሃል? ኧረ እኔ ገና ብዙ አገባለሁ። አምቲ ነይ እንጂ አባትሽን አልብሹ። ወይ ትልቁ ዋናው አባትሽ ይሄ ነው። እሺ አዎ።
ተዋት በረካ አላህ ያቆያችሁ፣ አላህ ያልብሳችሁ።
እና በጣም እናመሰግናለን። እንግዲህ ተከታዮችን አስቀይመናል፣ አውፍ አድርጉላቸው። ከዚህ በፊት ያደረጉትን ያኔ በ comment ም በውስጥ መታችሁ ማስታረቅ ያሰባችሁ ልጆች በጣም የዋህ ልጆች አሉ እና ይቅርታ
ብዙ የተቀየሙ ልጆች አሉ። በመስመር
ይቅርታ አድርጉላቸው።
ነገር ስለሌለኝ ስልክ አልመለስኩላችሁም። አውፍ በሉኝ፣ እደውልላችኋለሁ። የደወላችሁት ሁላ ቁጥራችሁ ተቀምጧል። ደውዬ
በጣም መልካም ልጆች የተቀየሙኛሉ። አንቺ በእኔ በወር ሶስት ቦታ አራት ቦታ ቁርአን ወስድ ነበር ብር እያዋጡ ማለት ነው። አሁን እነዛ ቁርአን ሁላ እንትን የሚያዋጡት የቁርአን ብር እንዳለ ቀርተዋል፣ ተቀይመውኝ።
ጾም ነው ሮመዳን ነው መቀጠል ትችላላችሁ ብዬ እነግራችኋለሁኝ። እንግዲህ ቤት ውስጥ ሰላም ስንሆን እሱም ደግሞ የሰላማዊን ስራ ለመስራት ይቀጥላል ማለት ነው። እና የኛ ቤተሰቦ ይሄንን ይመስላል። መልካም ስራ የምትሰሩ እህቶቼ አሁንም በመልካም ስራ ተሳተፉ። ደግሞ እንግዲህ በሌላ ቪዲዮ ጀማል ይመጣላችኋል፣ አብረን እንሰራላችኋለን።
እሺ አበይ አፉ አድርጉላቸው በልልኝ እስኪ ተናገራቸው።
ኦፍ በሏቸው። እንግዲህም ኦፍ በሏቸው። መቼም ልጅነት ነውና ተሳስተዋል። ይሄ መቼም ከኔ ቁጣ እንግዲህም ከኔ ላይ ማለፍ የለባቸው። ምንድን ነው ዛሬ የልጅ እናት ማለት አንድ ሰው የራሱን አካል መቆጣት መምታት ዛሬ ቀርቷል፣ ፈጽሞ ቀርቷል። ጥል ቀርቷል። በምክር ምንድን ነው እንደ ቀልድ እያደረጉ እየተቀላለዱ በዛው ምር ያደርጋሉ። አስፈላጊ አይደለም። ቀልድ አይረባም። አለመቀላለድ፣ መከባበር፣ መተዛዘን፣ መፋቀር ነው እንጂ ቀልድ በትንሽ ስራቸውን መሮጥ ስራ ብቻ አይደለም። እንደገና ደግሞ ምር ማድረግ አያስፈልግም። አላህ እንግዲህም አላህ ብጃቸው ላለሁኝ መቼም የአባትነቴን ተቆጥቻቸዋለሁ። ከአሁን በኋላ መርገም የለባቸውም። አዎ አሰላሙ አሌይኩም። እንዴት ነን? አልሐምዱሊላህ። እንደምናችሁ ባላችሁበት።
እና ይህን ይመስላል እንግዲህ ያጨናነኩት አነጋገር እንትን እና ይህን ይመስላል ምርጦች። ያው ሰላም ፈጥረናል። ረመዳንም እየመጣ ነው። ያው አባት ይኑር፣ አባታችሁን እድሜ ይስጥላችሁ። ደግሞ አባታችሁ እስካለ ድረስ ተንከባከቡ። ከሄደ በኋላ ከሞተባችሁ በኋላ ወገብ ታጥቆ ካልመለስኩት ወይኔ ቁጭት የማልቀስ እሪ ማለት በኋላ አይረባም። ሰው ከሞተ ሞተ ነው። ካለ እርዱት፣ አብራችሁ ኩኑ። ከሞተ በኋላ ወገብ አስራችሁ እሪ ወዩ ወዩ ማለት አይረባም። እና ባለበት እናትና አባታችሁን እርዷቸው፣ ጥቀሟቸው፣ በሽታ ሳይጎዳቸው አሳክሟቸው እላችኋለሁ። አላህ ይጠብቅላችሁ። እንግዲህ በህይወት ያሉትን በህይወት ከሄዱ ደግሞ ሰደቃ ሰድቁላቸው። ምንም ሁላችንም ሀጅ ነን፣ ቀሪ የለንም እና እንግዲህ አልተለያየንም። ያው የወለደ ሰው መለያየት በጣም ከባድ ነው። አልሐምዱሊላህ እንግዲህ ካሁን በኋላም ሸይጣኑ ይውጣ ብለናል። እንግዲህ አባቴ ጋር ሄዳ ሁሉን ነገር ጨርሳ ተስተካክላ መጥታለች ብዬ አስባለሁ።
እናመሰግናችኋለሁ ምርጦቼ ላለን ቆይታ like like አድርጉ፣ share አድርጉልን ቪዲዮ።